ሉትራን ወይም እንደ ትክክል አይደለም ብለሽ ትቀበያለሽ?
አይ ስለ ሳይሆን ስለ ስልሳ ስድስቱ ስለ አስተምሮት ነው እያወራን ያለ ነው።
ያ እኮ አንቺ አሁን መካነ ኢየሱስ ስለሆንሽ ልክ አይደለም ብለሽ ታምኛለሽ?
እኮ ስማኝ፣ የኔን ሳይሆን ስማኝ፣ ስማኝ አቤል ስማኝ።
እኮ አሁን ስናወራ እንዴት መሰለሽ፣ እኔ አሁን እኔ መካነ ኢየሱስ ስለሆንኩ
አሁን መጽሐፍ ቅዱስ ብቻ የሚለው ስለአንተ እና ስለ አስተምሮቱ ነው እያወራን ያለ ነው። እኔ ቤት ነው የገባኸው። So ከላይ ስጽፋቸው የነበሩትን እንትኖች እያየው ስለነበር comment just አርፈህ መልሱን ትመልስልኛለህ ማለት ነው።
ችግር የለውም። ስለ መካነ ኢየሱስ ስለሆነ እያወራን ያለ ነው። አንቺም መካነ ኢየሱስ ነው ያለሽው እና አንቺም ብቻ ብለሽ አታምኚም?
እኔ ጥያቄ ጠይቅሃለው አንተ ትመልስልኛለህ አልኩህ እኮ።
እኮ ገባኝ፣ እመልሳለሁ። ችግር የለውም አውቀው ከሆነ።
በቃ እሺ። መጽሐፍ ቅዱስ ብቻ ወይም 66ቱ ብቻ የሚለው አስተምህሮ መቼ ነው የጀመረው? መጀመሪያ ከዚህኛውን ጀምር። 66 ብቻ ብሎ የጀመረው አስተማሪ ወይም አስተምህሮት መቼ ነው የጀመረው? ለምንድን ነው የጀመረው ብለን እንጀምርና ከዛ በኋላ in detail እንሄድበታለን።
Okay፣ እሺ፣ ችግር የለውም። አንቺ አትቀበዩም ይሄን ሀሳብ እንደ መካነ ኢየሱስ ማለት ነው።
አቤኔዘር መልስልኝ። Comment ህን ሳየው ስለነበር አሁን እኔ ጋር በጣም እንትን ነው ይሄ humble ለመሆን
አይ ችግር እኔ በስሱ እነግርሻለሁ። መጽሐፍ ቅዱስ ብቻ ስንል ያው 66ቱ ብቻ እያለን አይደለም። በነገራችን ላይ እንደ መጽሐፍ መጽሐፍ ቅዱስ ብቻ እያለ ነው። ለምሳሌ አሁን ኦርቶዶክሶች መጽሐፍ ቅዱስ ብለው የሚቀበሉት አለ፣ ካቶሊኮች መጽሐፍ ቅዱስ ብለው የሚቀበሉት አለ። ስለዚህ መጽሐፍ ቅዱስ ውስጥ ያለውን ሀሳብ እያለ ነው። እሱ የበላይ ነው የሚል እሳቤ ነው መጽሐፍ ቅዱስ ብቻ ሲል ያለው ሀሳብ ማለት ነው።
Okay እሺ፣ አዎ ከዛ አንጻር እንደሆነ አውቃለሁ።
ከዛ አንጻር ነው።
እሱኛውን አመለካከትም እየጠየቅኩህ አልነበረም። ይሄኛው አስተምህሮ ለምንድን ነው የመጣው?
maybe እስቲ የአንቺን እሳቤ ንገሪኛ።
እስኪ አቤኔዘር ቆይ mute እንዳላረገ ቆይ።
ሙዬ።
ለመሰለ እንደዚህ ማወራ በነገራችን ላይ comment ላይ በጣም rude ነህ እየጻፍክ እዛ እኔ ጋር በጣም humble ለመሆን ስለሞከርክ ነው። እያየሁት ነበር ከመጀመሪያው ጀምሮ ስጽፍ የነበረውን comment። So በዛው manner አውራኝ፣ ምንም ችግር የለውም እ
ታዛዥ ነኝ እኔ ታዛዥ ታዛዥ ነኝ እኔ፣ ችግር የለውም። Mute ማድረግ አለው ምናምን ችግር
አይ እዚህ ጋር እኔን እንትን ለማድረግ አትሞክር። አንተ ነህ rude ነው የጀመርከው እና አዎ በዛው እንትን ቀጥል ብዬ ነው። እሺ so 66ቱ ከ66 አንተ እያልከኝ ያለው አሁን ከ66ቱ ውጭ ትቀበላለህ መጽሐፍ ቅዱስ?
እኔ እንደ ቤተ እምነቴ እስካሁንም ስማር እንደነበረው እንደ መካነ ኢየሱስም እንደ ፕሮቴስታንት አማኝ እኮ ልነግርሽ ነው እኮ።
ትቀበላለህ ነው ያልኩህ። እሺ።
ነዋዬ ልነግርሽ ነው። ምንድነው እንደ ፕሮቴስታንት አማኝም 66ቱ መጽሐፍ ጥያቄ ያልበዛበት መጽሐፍ ስለሆነ እንደ መጽሐፍ ቅዱስ ነው ብዬ አምናለሁ 66ቱ። ከዛ በተረፈ ያሉትን መጽሐፍቶች ግን እንደ ታሪክና እንደ መልካም መጽሐፎች እቀበላቸዋለሁ። ግን እስትንፋሰ እግዚአብሔር ነው ብዬ አልቀበለውም።
Okay የትኛው መጽሐፍ ነው? የትኛው አባት ነው ከዚህ ውጭ ያሉት መጽሐፍቶች እስትንፋሰ እግዚአብሔር የለባቸውም እና እንዳትቀበሏቸው አባት ያለው አባት የትኛው ነው?
ያ detail ብዙ ማውቃቸው ብዙ ማውቀው የለም፣ ግን እዚሁ መምህር የቲክቶክ መምህራኖችም እነ ቃሌም አይ
አንተ ራስህን ችለህ አውራ። ራስህን ችለህ አውራ። ከኔ ጋር እያወራ ነው።
እኮ ልነግርሽ እኮ ስህተት ከሆነ ታርሚኛለሽ እኮ ነው አሚን።
So ራስህን ችለህ አውራ።
ስህተት ከሆነ ችግር የለውም ታርሚኛለሽ። ምንድነው አሁን እነ አኪም ለምሳሌ ዮሴፍ ወልደ ኮሪዮ እና መጽሐፈ ባሮክ እስትንፋሰ እግዚአብሔር አይባሉም ብሏል አይደለ?
ይኸውልህ ስለ ሌላ ሰው ለምን ትጠቅሳለህ? አሁን 66ቱ ብቻ ነው ብሎ የሰጠህን አባት ንገረኝና ከዛ እንቀጥል አልኩ።
አይ
ስለ እነ አኬም አኬም አመጣው።
አይ ስልሳ እሱማ
አኬ እኮ አሁን እየኖረ ያለ ሰው 30 ዓመት የማይሞላው ወጣት።
አባቶች ይኸውልሽ አባቶች ምን አለ መሰለኝ 66ም 81ም 73ም ብለው አልሰጡም። ነገር ግን
አየህ፣ ሳትክ ሳትክ ሳትክ፣ እሺ እንደዚህ አትበል፣ ሰጥተዋል። ቀጥል ያንተን ስተሃላ።
እሺ ምን ሳትኩ ምን ሳትኩ ምን ሳትኩ?
ምክንያቱም አባቶች በተለያዩ እንትኖች ጉባኤዎች 74 መጽሐፍ ብለው የወሰኑበት ጉባኤ አለ። ሌሎች መጽሐፍት እስትንፋሰ እግዚአብሔር የለባቸውም ያሉበት ጉባኤ የለም። የተለያዩ የተዘረዘሩ አንዴ 74 አንዴ 76 ስማኝ እስኪ አቤኔ አውራ አታውራ፣ እኔ ሳውራ ስማኝ።
እሺ አሁን ለምሳሌ ኑሀይ
የለም አልክ አይደል? ልንገርህ፣ ስለማታውቀው ልንገርህ አለ። So 66 ያለህን ንገረኝና ከዛ በኋላ ልቀጥል። ይሄንንም አታውቀውም ማለት ነው። እኔን comment ላይ እንትን ልትል ስትሞክር የነበረ
እኔ ነገርኩሽ እኮ ተራ ተማሪ ነኝ ያልኩሽ እኮ፣ ግን አሁን 66 ሳይሆን 67 ነው ብሏል።
በቃ ይሄንን ስታውቅ ስታውቅ ነው እኔ ጋር መተህ የምጽፈው።
ለምሳሌ አትናቴዎስ እሺ።
እሺ። አትናቴዎስ፣ እሺ ቆይ ቆይ በቃ ቆይ ስለ አትናቴዎስ እናወራ።
ለምሳሌ አትናቴዎስ መጽሐፈ አስቴርን አይቀበልም።
እስቲ
መጽሐፈ ባሮክን ደግሞ ይቀበላል።
እሺ።
እሺ፣ ፕሮቴስታንቲዝም ውስጥ ደግሞ ይሄ የለም። መጽሐፈ አስቴርን እንቀበላለን።
መጽሐፍ አስቴር አለ።
ምን እሱ አይቀበልም አልኩህ እኮ።
መጽሐፍ አስቴር አለ እኮ ሌላ አባት ተቀብሎታል።
እያውጣጣህ ነው ማለት ነው። 66 እኮ ነው
ሚዛናዊ እኮ ይኸውልሽ፣ አሁን በአንድ አባት ብቻ አይደለም እኮ የሚመዘነው።
ስማኝ አቤል፣ ቅድም አባቶች አሉ አልክ። So ስለ አባቶች ንገረኝ። የትኛው አባት ነው 66 ብቻ? አሁን ምን አልክ? ከ66ቱ ውጭ ያለውን አልቀበልም አልከኝ። So 66 ብቻ ብሎ የሰጠህ አባት የትኛው ነው? እሱን ንገረኝ። Unmute አርግና ምንድነው አውራኝ። እየሰማሁህ አይደለም ድምፅህ።
እሺ ኑሐሚን፣ እኔ እኮ የበለጠ ልማር ነው የገባሁት በነገራችን ላይ በጣም ትናንት
No, አይ ልትማር አይደለም የገባኸው። በዚህ እየተሳደብክ ስለነበር ነው ያስገባው።
እሺ ምን ላደርግ ነው የገባሁት? እሺ ምንድን ኧረ እኔ አልተሳደብኩም ነው አይ አልተሳደብኩም።
አይ እያየሁት ነበረ። ተው እንጂ አቤኔዘር።
እሺ ካጠፋሁ እሺ ችግር የለም ይቅርታ።
እሺ ቀጥል፣ ችግር የለውም።
ካጠፋሁ ይቅርታ፣ እሺ ችግር የለውም። ምንድን ነው መሰለሽ መጽሐፍ ቅዱስ እንዲህ ነው ብለው ቀንነው አባቶች ሲቀንኑ 66 81 73 ቆይ አዳምጪ፣ ልነግርሽ እኮ ነው።
ማን ነው ስልሳ ስድስት ብሎ የቀነነው አባት?
ይኸውልሽ አሁን አንቺ የመስማት እንትኑ ካለሽ ማለት ነው አባት 73 81 ምናምን ብሎ አልሰጠንም። ገባሽ? የሰጡት በየጊዜያት
ስለዚህ አንተ ነህ ስልሳ ስድስት የወሰንከው።
እሺ ስንት ተብሎ ነው የተወሰነው? የምታውቂው ካለ ንገሪኝ።
እኔ እኮ ጥያቄ ያለሁት አንተ ነው የወሰንከው። ታዲያ አባቶች አልወሰኑም።
እሺ አንቺ ችግር የለውም። እኔ አሁን ይኸውልሽ ከተሳሳትኩኝ እንኳን ኑሐሚን ይኸውልሽ ከተሳሳትኩ ብዙ ጊዜ live ላይ ስለማይሽ የተወሰነ እውቀት ስላለሽ ከአንቺ እማራለሁ።
አንዴ አባቶች ወስነዋል፣ አንዴ አባቶች አልወሰኑም። እንደምን
ምንም ችግር የለም። ግን ምንድን ነው አሁን አንቺ ተቀንኗል እንደዚህ ተብሏል እየተሰጠን 81 ነው ወይ 73 ነው ካልሽኝም ችግር የለውም ታሳይኛለሽ።
አላልኩም።
አይ አላልሽም፣ አውቃለሁ።
አላልኩም። በቃ እኔ ያላልኩትን አትበል።
አላልሽም እኮ እኔ ብለሻል አላልኩም።
ስልሳ ስድስት አየህ፣ መጀመሪያ ይኸውልህ፣ ቆይ You have to know አልኩ።
ግን አባቶች የሰጡንስ እሺ የትኛው መጽሐፍ ቅዱስ ነው?
አሁን አንድ ፕሮቴስታንት ይኸውልህ አቤኔ፣ እኔ ጥያቄ የማነሳው ልክ እንዳንተ አይነት ልክ እንደኔ አይነት 66ቱ እኔም በፊት አላቅም ነበር፣ እውነት ለመናገር አላቅም ስልህ የሆኑ ጥያቄዎች ከመነሳት ከጀመሩ በኋላ እንደዚህ ቲክቶክ ላይ ብዙ ሰው ስለ እንደዚህ አይነት ነገር መጠየቅ ከጀመረ በኋላ ነው ማነው የሰጠን፣ ለምንድነው እነዚህ 66 ብቻ ተመርጠው የተሰጡን ምናምን የሚለውን ነገር ማወቅ የጀመርኩት። So ዛሬ ምንም ሰው mute እንዳታረጉ፣ admin ኦች ምንም አይነት ሰው mute እንዳታረጉ፣ ምንም ሰው block እንዳታረጉ። I mean በጣም ይሄ የወጣ rude የሆነ ስድብ ከሚሳደብ ሰው ውጪ ማለት ነው። እያስገባን በደንብ ነው እንትን የምንላቸው። So አሁን አንተ መጀመሪያ ምን አልከኝ? 66 ተደርጎ አባቶች ቀነነው ስለሰጡናል። የትኛውን አባት ስለ የትኛውም አባት እንደሆነ አታውቅም።
አላልኩም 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 ብያለሁ።
ስለዚህ
ምንድን ነው ያልኩት? እስቲ ድገሚ አንቺ።
ስልሳ ስድስት ተደርጎ ነው የተሰጠኝ አልከኝ።
አላልኩም። ያልኩት አባቶች 66ም 73ም 81ም አድርገው አልሰጡም አልኩሽ አይደለ?
ሰጠውና እኔ ደግሞ
እሺ ስንት ሰጡንሽ? ንገሪኝ አንቺ የሰጡንን።
ለምሳሌ 74 ተደርጎ የተወሰነ የተሰጠበትን እንትን አለ ዓመተ ምሕረቱን ልንገርህ።
ስለዚህ አባቶች 74 ነው ማለት ነው የሰጡን።
አላልኩም እኔ። ይኸውልህ አንተ አሁን አልሰጡንም ስላልክ ነው ለአንተ መልስ እየሰጠሁህ ያለሁት።
እሺ እኮ የአንቺን ማስረጃ እኮ የአንቺ አሁን እኮ የአንቺንም ማወቅ አለብኝ። ይኸውልሽ እኔ እንደ እንደ
ለምንድን ነው የኔን የምታውቀው? Interview የኔን interview የማድረግ መብት የለህም። እኔ ቤት ገብተህ
ኧረ interview አላረኩሽም። እኔ ልማር ነው ከአንቺ እኮ እህት አለም።
አልኩህ። 74 ተደርጎ የተወሰነበት። በነገራችን ላይ አንድ ነገር ልንገር፣ ይሄ canonization
እሺ 74 ከሆነ 74 ከሆነ እሺ ለኦርቶዶክሶች ማን ሰጥቷቸው ነው 81 የሆነው? ወይም ለእኛ ማን ሰጥቶ ነው 66 የሆነው?
እነሱን ደግሞ ኦርቶዶክስ ጠይቃቸው። አየክ አንተ አሁን ለእኛ 66 ተደርጎ ማን የሰጠን? እሱን እኮ እየጠየቅኩ ነው ወንድሜ። መካነ ኢየሱስ ነኝ አልከኝ፣ ጠየቅኩ። ማን ነው?
ይኸውልሽ ከቀኖናው መካከል እነዚህ 66ቶቹ ጥያቄ የማይበዛባቸውና real እስትንፋሰ እግዚአብሔር አለባቸው አባቶችና የተማርኩትን የነገርኩሽ።
ማን ነው ያለህ? እንደዛ ማን ነው ያለህ?
ከዛ በተረፈ ግን እኮ ቆይ ነው አሁን አዳምጪኝ።
እኮ የትኛው አባት የትኛው አባት እንደዚህ ጥያቄ ስለማይበዛባቸውና ብሎ የሰጠህ
እሺ ቆንጂ ይኸውልሽ አዳምጪኝ። ቆይ ይኸውልሽ አዳምጪኝ። እኔ ይሄን የተማርኩ ነው ሰማው አልኩሽ አይደል?
በመረጃ እናውራ።
ከዛ በኋላ ግን አንቺ አሁን 74 ነው አልሽኝ። 74 ካልሽኝ ስልሳ ስድስቱንና ሰማንያ አንድ የሰጠን ማን ነው?
አላልኩም። አቤኔዘር አላልኩም አላልኩም። እኔ 74 ነውም ሰማንያ ስድስት ነውም አላልኩም።
እሺ ኑሐሚን፣ እሺ ማን ነው? እሺ ምንድን ነው ያልሽኝ?
81 ነውም አላልኩም።
ምንድን ነው ያልሽኝ?
ማንም canonized አድርጎ 74 ነው 81 ነው ብሎ የሰጠን አባት የለም አልክ። አይ እንደዛ ሳይሆን አሉ። ለምሳሌ አሁን 74 ተደርጎ የተሰጠበትን
እኔ
ጉባኤ ልንገርህ ወይ? 74 ብለው ዘግተው ሳይሆን ግን እነዚህ ብለው ዘርዝረው ያስቀመጡበትን ጉባኤ ልንገርህ ወይ፣ አባቶች ልንገርህ ወይ አልኩ። So ሌላም ይኖራል እያልኩ ነው። ገባ?
በነገራችን ላይ እንዲሁም 81ዱን ነበር እቀበል የነበረው፣ ምክንያቱም ኦርቶዶክስ
እኮ እሱን ከተቀበልክ አሪፍ ነው። እኔ 74 ነው የምቀበለው፣ 81 ነው የምቀበለው አላልኩም እኮ፣ ስለኔ አመለካከት
ልክ ነሽ። አይ ልነግርሽ ነው። እስከ ቅርብ ጊዜ 81ዱን ነበረ እንትን እል ነበረው። ምክንያቱም ቤተክርስቲያን ረጅም ዓመት የቆየች ስለነበረች ከዚህ ምክንያት
አሁን ቅድም ልጅ እያለው family ዎቼ መካነ ኢየሱስ ናቸው እያልክ አልነበር? መካነ ኢየሱስ ሆነህ እንዴት 81 ልትቀበል ቻልክ?
ገባኝ። ቲክቶክ ላይ እኮ ቲክቶክ ላይ ቲክቶክ ላይ ከመጣው ጀምሮ ማለት ነው። እስከ ቅርብ ጊዜ በመጽሐፍ ቅዱስ ቀኖና እንትን እኔ የማውቀው ነገር አልነበረም። አሁን ግን ቅርብ ጊዜ ከሰማው በኋላ የኦርቶዶክስ 81 ችግር እንዳለበት ተረዳው እና ትክክል አይደለም አልኩኝ።
ይኸውልህ
ከዛ የ66ቱን ስጠይቅ ደግሞ specific እኔ አሁን እንደ ተማሪ የነገርኩሽ የመጽሐፍ ቅዱስ አጥኚ አይደለሁም እና 66ቱ ጥያቄ የሚነሳባቸው አይደሉም ከታሪክም ማለት ነው።
ቆይ አቤኔዘር ስማኝ፣ ይኸውልህ አንደኛ ነገር በታሪክ ማለት ነው ተደጋጋሚ ጊዜ የተጠቀሱ መጽሐፍትም አሉ፣ ተደጋጋሚ ጊዜ ያልተጠቀሱ መጽሐፍቶችም አሉ።
ወይ ነው።
አንዱ አባት ጠቅሶት አንዱ አባት ያልጠቀሳቸው ትምህርቶች አሉ። So በጣም ይቅርታ፣ ይሄንን ማወቅ አለብን። ሌሎቹ ተሳስተዋል ለማለት ደግሞ ያንተን መጀመሪያ ሳታውቅ የሌላውን ነገር ተወው።
አይ፣ ተሳስተዋል አላልኩም። By the way
ይኸውልህ እያልክ ነው እኮ።
አይ አላልኩኝም እኮ ተሳስተዋል አላልኩም።
መጀመሪያ የኛውን ነገር
እኔ ያልኩት ምን መሰለሽ፣ እኔ ያልኩት በፊት ላይ ከታሪክ አንጻር የኦርቶዶክስ ቀኖና አሁን በታሪክም በረጅም ጊዜ የቆዩ ስለሆኑ የእነሱ ትክክል ነው ብዬ
እስኪ ቆይ አንዴ አቤን፣ አሁን ስለ ኦርቶዶክስ ለማውራት አንተም እኔም ኦርቶዶክስ መሆን አለብን አይደል?
እቀበል ነበረ። ኦርቶዶክስ ስለሆንኩ አይደለም፣ እንደ ክርስትና ነው እያወራሁሽ ያለሁት።
እንደ ክርስቲያን 66ቱን አውራኝ። ምን አገባኝ እኔ ስለነሱ።
እኮ ላወራሽ እኮ ነው። ከዛ አሁን ስልሳ ስድስቱ እንዴት እንደተቀበልኩ እኮ
እኮ በቃ ስለኛ ማውራት ሲያቅትህ ወደ ሌሎቹ አትሂድ።
ከዛ 66ቱ እንዴት ትክክል ነው ያልኩበትን ምክንያት እኮ ነግርሽ እኮ ነው።
በሌሎቹ ተደግፈ ነው እንዴ አንተን ትክክልነት የምታውቀው?
አይደለም፣ እኔ ምክንያቴን እኮ ምክንያቴን ከጠየቅሽኝ እኮ ነው ሀዬ፣ እኔ ምክንያቴን አይደል የምናገር።
የሌሎቹ ስህተት ነው እና ምክንያትህን እኮ ከቅድም ጀምሮ እሺ አስረዳኝ። የትኛው አባት የትኛው አስተምህሮ 66 ብቻ ብሎ አስተማረ?
እሺ እሺ። አይ ብቻ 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 አላልኩኝ።
እኔ እኮ ስለማውቀው ነው፣ ማወቅ ስላለብን ነው የምጠይቅህ።
ብቻ ብቻ አላልኩኝም እኮ ኑሃ፣ ምን ሆነሻል? ብቻ እኔ አላልኩትም፣ ባትጨምሪ ደስ ይለኛል በነገራችን ላይ። እና ምን መሰለሽ፣ እኔ አሁን በዛን ጊዜ ሰማንያ አንዱ
አሁን ይኸውልህ እሺ ብቻ ካላልክ ከ66ቱ ውጭ ያሉትን መጽሐፍ ትቀበላለህ?
አሁንም ቢሆን እቀበላለሁ፣ ግን እንደ እስትንፋሰ እግዚአብሔር አላያቸውም።
ትቀበላለህ?
ምክንያቱም አሁን አኪ ራሱ አረጋገጠልኝ ሁለቱ እስትንፋሰ እግዚአብሔር እንደማይባሉ ማለት ነው።
ይኸውልህ 66ቱ ብቻ ናቸው እስትንፋሰ እግዚአብሔር ያለባቸው ብለህ ነው የምትቀበለው?
ለምሳሌ አሁን ወልደ ኮሪዮ እና መጽሐፈ መቃብያን
በቃ ሰው ስለ 66ቱ ብቻ እስትንፋሰ እግዚአብሔር አለባቸው ብሎ የሰጠህን አባት ንገረኝ። ሌሎቹ እስትንፋሰ እግዚአብሔር የለባቸውም፣ እነዚህ እስትንፋሰ እግዚአብሔር አለባቸው ብሎ የሰጠህን አባት ንገረኝ።
ለምሳሌ በአጭሩ ሁለቱም ምንድን ነው መጽሐፈ ወልደ ኮሪዮን እና መጽሐፈ ባሮክ እና
ጌታ ኢየሱስ አባቴ እሱን ተወውና ስለ 66ቱ እናውራ።
እኮ እስትንፋሰ እግዚአብሔር
እሱን ደግሞ እሱን ከሚቀበል ሰው ጋር ነው አስገብቼ ማወራው። 66ቱ ብቻ ናቸው እስትንፋሰ እግዚአብሔር ያለባቸው።
እኮ እስትንፋሰ እግዚአብሔር የለባቸውም ልትል እንዴት ቻልክ አይደል ያልሽኝ?
አንተ አይደለህም እኮ አለባቸው የለባቸውም ብለህ ቀኖና የምትሰጠው ወይ ደግሞ canonize የምታደርገው።
ልልበት የተነሳሁበትን መንገድ
ያንተን ምክንያት አይደለም መስማት የምፈልገው። ያንተን አረዳድ አይደለም መስማት የምፈልገው። አስተምህሮው ለምን አልተቀበለውም? አስተምህሮ ምንድን ነው የሚለው የኛ አስተምህሮ? ይህንን ሳታውቅ እኔ ያልተቀበልኩበት ምክንያት ብለህ እኮ አንተ ራስህ ሃይማኖት አታቋቁም መቼስ።